ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንዲሁም ገና በዓልንም እንዲሁም በሰላም እንኳን አሳለፋችሁ። እኔ ለገና ራሱ እንኳን አደረሳችሁ አላልኩም፣ አልተመቸኝምና ማለት ነው። Wow፣ የዘንድሮ በዓል በጣም ደስ የሚል ሰላም የሞላበት ይመስላል። እንግዲህ እንደምናየው ከሆነ ማለት ነው። እንግዲህ ሌላ ቦታ ያለውን አናውቅም። መሀል መሀል ከተሞች ላይ ያለ ነው እንግዲህ እስካሁን በሰላም አሳልፈው በሰላም እየገቡ ነው እያየን ያለ ነው እና በጣም ደስ ይላል። እንግዲህ ከዛሬ 2 ዓመትና የዛሬ ዓመትና የዛኛው የሁለተኛው ዓመት ያሳለፍነውን ነገር ሁላችን የምናውቀው ነው። ምን አይነት በዓል እንዳሳለፍነው ማለት ነው። ጥምቀትን በስቃይ ወጥቶ ለመግባት ተጨንቀው እነሱ ሲያሳልፉ እኛም አብረን ተጨንቀናልና ዘንድሮ እግዚአብሔር ይመስገን እስካሁን እንግዲህ የሰማነው ነገር የለም ማለት ነው። እንግዲህ ፈጣሪ አምላክ ደግሞ መጨረሻውን ያሳምረው፣ በዚሁ ሰላም እንደሆነ እስከ መጨረሻው ይቀጥልልን። እዛ ያሉት ሲጨነቁ፣ እዚህ ስደት ላይ ያለነው ደግሞ በጣም ነው የምንጨናነቀው። ከነሱ በላይ እኛንን ሀሳብ ጭንቀት፣ እንዴት ወጥተው ገቡ፣ በሰላም አከበሩ እንዴ ብለን የምንጨናነቀው እኛንን እና እግዚአብሔር አምላክ ሀገራችንን ሰላም ያርግልን ፈጣሪ። እንደዚህ ወጥተው ጸሎት አድርገው በሰላም ወጥተው ሲገቡ በጣም ደስ ይላል። በማንኛውም እምነት በማንኛውም ሃይማኖት ላይ ሰላም ሲኖር የፈለጉትን አምልኮ አምልከው ጸሎት አድርገው በሰላም ሲመለሱ ደስ ይላል። ሰላምን ማንም ሰው ይፈልጋል። በእርግጥ ማንም ሰው ፖለቲከኛም ቢሆን ወዶ አይደለም የሚበጠብጠው፣ ግን ያው እንግዲህ ይፈጠራል፣ ምንም ማድረግ አይቻልም። እግዚአብሔር ደግሞ እንደዚህ ሰላም እንዲመልስልን ጸሎት ማድረግ ብቻ ነው ከኛ የሚጠበቀው ማለት ነው። የዘንድሮ ዓመት ተመስገን ነው። እንግዲህ ብዙም ያየነው ነገር የለም። መጨረሻውን ፈጣሪ አምላክ እሱ ያሳምረው እንላለን። እንግዲህ የዛሬ 2 ዓመት እና የዛሬ ዓመት ያሳለፍነውን ታስታውሳላችሁ፣ ሁላችሁም የምናስታውሰው ነው። ወጥተው የቀሩ ብዙ ወንድሞች እህቶች አሉ። በዓሉን ለማክበር ወጥተው በዛው የቀሩ እንደነበሩ እናስታውሳለን። ይህ መቼም ማንረሳው ቢሆንም የዘንድሮ ደግሞ እንደዚህ ደስ በሚል ሁኔታ ሲያሳልፉ የሁላችንም ደስታ ነውና እንኳን በሰላም አክብራችሁ ወደ የቤታችሁ ለመመለስ አበቃችሁ ነው የምለው። በእርግጥ እኔ ዞር ዞር ብዬ ምንም ብዙም አላየሁም ሚዲያውን ሁላ ማለት ነው። እና በጣም ደስ ይላል። እንግዲህ ያለፉትንም ደግሞ እግዚአብሔር አምላክ ያው በአጸደ ገነት ያኑርን እያልን የዘንድሮን ዓመት እንደዚህ ስላሳለፉ በጣም ደስ ብሎናል። የሚቀጥለውም ዓመት እንዲሁ ከዚህ የበለጠ ደግሞ በመላው ሀገራችን ላይ ሰላም ሆኖ በዚህ በሃይማኖት ብቻ ሳይሆን በኑሮውም ወጥተው የሚገቡበት ሁሉ ሰላም እንደሚሆን ተስፋ እናደርጋለን። እግዚአብሔር አምላክ ፊቱን ያዙርልን ለእኛ በተለይ ለኢትዮጵያውያን ማለት ነው። በጭንቀት ነው ያለነው ሁላችን በስደት ዓለም ያለነው። እዛ ቦታው ላይ ያሉትማ አንድ ጊዜ መቼም አሉ። አንዴ ያው አንድ ፊቱን ምንም ማድረግ አይችልም። ግን እዚህ ስደት ላይ የትኛውም ዓለም ላይ ያለ ክርስቲያን ሆኖ ማንኛውም እምነት ተከታይ ግን አገሪቱ ላይ እንደዚህ ሰላም ሲጠፋ በብሔር የዛሬ ዓመት እንደውም ባለባበስ ሁሉ ነበረ፣ ይሄን አትልበሱ እየተባለ፣ ይሄን ለብሳችሁ ወጣችሁ ታቦት ላይ ይሄ እዚህ በዚህ አያልፍም በዚህ አይገባም እየተባለ ታቦቶች እንዲሁም እየወጡ ሲመለሱ የነበረበትን የምናስታውሰው ነው። እና ዘንድሮ ደግሞ እንደዚህ ብቻ የሆነ ትንሽ አዲስ አበባ አካባቢ ይመስለኛል አንድ ቦታ እንደዚህ ትንሽ ወሬ ሰምተን ነበረ። እንግዲህ እሱም ሰላም የተፈታ ይመስለኛል። እግዚአብሔር አምላክ ሁላችንም ሰላም ያርግልን። ሰላምን የሚጠላ የለም። ማንኛውም እምነት በሰላም ወጥቶ ሲገባ አገሪቱ ላይ ሰላም ይኖራል ማለት ነው። እንደዚህ ሰላም ሲሆን ደስ ይላል በጣም። እንግዲህ እግዚአብሔር አምላክ ሰላማችንን ያብዛልን። ወጥተን ስንገባ ሰርተን ስንመለስ እንደዚሁ ደስታ የሚኖረው ሰላም ሲኖር ነው። እና ብንሰራም ገንዘብ ብናገኝ ሀብት ቢኖር ምንም ሰላም ከሌለ ዋጋ የለውም። እና ተሰደንም የምንመለሰው ሀገራችን ነው። ሀገራችን ላይ ሰላም ከሌለ ደግሞ ምንም ዋጋ የለውም የኛ እዚህ ድካም ማለት ነው። እና እግዚአብሔር አምላክ ሁላችንም ሰላም ወጥተን ሰላም የምንገባበት አገር ያርግልን። የዛሬ ዓመት ደግሞ ከዚህ የበለጠ ሰላም ወርዶ ዘረኝነት ጠፍቶ በሃይማኖት በፖለቲካ ጭቅጭቅ ጠፍቶ ሰላምና ፍቅር አንድነት የሚሆንባት ሀገር እንደሚሆን ተስፋ እናደርጋለን። እንግዲህ ሁላችሁም ቤተሰብ ያልሆናችሁ ቤተሰብ አድርጉ። Like እና share፣ ለ share የበቃችሁ share አድርጉ፣ comment ጻፉ፣ ቤተሰብ አድርጉ፣ subscribe አድርጉ እላለሁኝ።
ያላችሁበት ሁሉ ሰላማችሁ ብዝት ትርፍርፍ ይበል። ውድ የሀገሬ ልጆች ኦርቶዶክሳውያን፣ በመላው ዓለም የምትገኙ ኢትዮጵያውያን ሰላማችሁ ይብዛ። ሰላም ሲኖር ነው ሁሉም ነገር። ሰላም ከሌለ ምንም ፋይዳ የለውም። ድካማችን ምንም ጥቅም የለውም እና ድካማችን ውጤት የሚኖረው ሰላም ሲኖር ብቻ ነው። ቤተሰቦቻችን ሰላም ሲሆኑ፣ አገር ሰላም ሲሆን፣ ወጥተን ስንገባ ሁሉም ነገር ጥሩ የሚሆነውና ሁላችንም ጸሎት እናድርግ። ያለንበት ወጥተን በሰላም እንድንገባ፣ እንደዚህ ሃይማኖታችንን በአግባቡ የምንፈልገውን ጸሎት አድርገን እንድንመለስ እግዚአብሔር አምላክ በየዓመቱ ሰላም፣ ፍቅር፣ አንድነትን ለሁላችን ያድለን። በመላው ዓለም ለምንገኘው ኢትዮጵያውያን በሰላም ወደ ሀገራችን ይመልሰን እላለሁኝ። ስላዳመጣችሁኝ ከልብ አመሰግናለሁ። ሁላችሁም ቤተሰብ አድርጉን፣ አበረታቱን። ጀማሪ ዝም ብላችሁ አትለፉ። ስለምታበረታቱኝ ደግሞ እንዲሁ ከልብ አመሰግናለሁ። የኔን ቪዲዮ የሚያዩ አብዛኛውን ከኢትዮጵያ ነው የሚያየሁት እና ትንሽ ደግሞ ከሳውዲ አረቢያ እንዲሁም ከዱባይ እና ከሳውዝ አፍሪካ ደግሞ 1% ነው የኔ ቤተሰብ ማለት ነው። እና ሌላ ሀገር ላይ ምንም ተደራሽ አይደለም። እና ሌላችሁም ሁላችሁም አበረታቱን። በመላው ዓለም የምትገኙ ኢትዮጵያውያን እንደዚህ በስደት ያለን እህት ወንድሞችን አበረታቱን እላለሁ። ሁላችሁም ስለምታበረታቱን ደግሞ ከልብ ከልብ አመሰግናለሁ። መልካሙን ሁሉ ተመኘሁላችሁ። ሰላማችሁ ይብዛ። የዛሬ ዓመት ደግሞ በሰላም ያድርሰን። ሁላችንም ሀገራችን ገብተን የምናከብር በዓላችን እንዲሁ በትዝታ በናፍቆት አሁን አሳልፈናል የዚህን ዓመት። የሚቀጥለው ደግሞ ሀገራችን ቤተሰብ ጋር የምናሳልፍ ያድርገን እላለሁ። መልካሙን ሁሉ ተመኘሁላችሁ። ሰላም።